አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም በአላህ ፍቃድ የአልይ ቢን አቡ ጣሊብን ታሪክ በክፍል 5 ይዤላችሁ መጥቻለሁ። Like share እያደረጋችሁ አዳምጡ። ኢንሻአላህ ካቆምንበት እንቀጥላለን። ለረሱል ሰለላሁ ዐለይሂ ወሰለም የተከላከለች ሰዎች መስጂድ ውስጥ ተሰባሰቡ። ቃል ኪዳኑን መጀመሪያ የፈጸመው ጦልሃ ቢን ኡበይድላህ ነው። በኡሁድ ጦርነት ወቅት በረሱል ሰለላሁ ዐለይሂ ወሰለም ላይ የተወነጨፈ ቀስት በክንዱ መክቶ በመመለሱ ምክንያት ቀኝ እጁ ሽባ ሆኖ ነበረ። ከሰዎች ውስጥ አንዱ መጀመሪያ ቃል የገባው ሽባ የሆነው እጅ ነው በማለት ከራሱ ጋር አንሾካሾከ። ሰይድና አሊ የሰውየውን ሁኔታ ገባቸውና እንዲህ አሉት፣ አለማወቅህ ነው። እዚህ ካሉት እጆች ሁሉ ይሄኛው እጅ የተባረከ ነው። ይህ እጅ ለረሱል ሰለላሁ ዐለይሂ ወሰለም የተከላከለ እጅ ነው። ያለፈ ህዝብ ነው። የሰይድና አሊ ቢን አቡ ጣሊብ ኸሊፍነት እንደተጀመረ ፊትናውም አብሮ መቀጣጠል ጀመረ። ይህን ፊትና አስመልክቶ የተለያዩ መጻሕፍት ብዙ ነገር ብለዋል። የነዚህ በርካታ ጸሐፍት ፍላጎት በሙስሊም ውስጥ ፊትና መቀስቀስ ነው። ሙእሚኖች ለነዚህ መጽሐፍት ትኩረት መስጠት አይኖርባቸውም። እኛ ሁሉም ሶሃቦች መሆናቸውን የምናምነው። የጭቅጭቁ መነሻ የነበረው አንዳንድ ሀሳቦች በኡስማን ቢን አፋን ገዳዮች አንዳንድ ሶሃቦች የኡስማን ቢን አፋን ገዳዮች አሁኑኑ በሞት ሊቀጡ ይገባል የሚል አቋም መያዛቸው ነው። ከእነዚህ ሶሃቦች ውስጥ ጦልሃ፣ ዙበይርና ኡበይ ሙዓይብ ቢን አቡ ሶፊያን ነበሩበት። አልይ ቢን አቡ ጣሊብ በበኩላቸው የሞት ቅጣት የመፈጸሚያው ጊዜ አሁን አይደለም፣ ነገሮች ባልተረጋጉበት በአሁኑ ሰዓት ይህን ከፈጸምን ወደ ባሰ ረብሻና ብጥብጥ እንገባለን የሚል አቋም ነበራቸው። እሜቴ አይሻ ደግሞ ሰራዊቱን ሰብስባ አልይን እንዲያግዙ ማድረግ አለብኝ የሚል አቋም ያዘች። ሁሉም የየራሳቸውን ግንዛቤ ለመጠቀም ጥረት አድርገዋል። ሁሉም የኡስማን ቢን አፋን ገዳዮች በሞት መቀጣት እንዳለባቸው ይስማማሉ። ሁሉም ይህን ያምናሉ። የጋራ አቋማቸው የሆነው ልዩነቱ የነበረው ይህ ጉዳይ መቼ ይፈጸም የሚለው ነው። የተንኮል አቋም የሆነው አብደላህ ቢን ሰባ ይህን ቀውጢ ጊዜ ጠብቆ ፊትናውን ያጋግመው ጀመር። ፊትናውን ለማጋጋም ካሰራጫቸው ወሬዎች ውስጥ አንዱ አምር ቢን አልአስር ከሙዓይን ጋር በመመሳጠር የግብጽ አስተዳደር አድርጎ እንዲሾመው፣ ሙዓይን ቢን አቡ ሶፊያን ደግሞ አልይን አስወግዶ ኸሊፋ ለመሆን ተዘጋጅቷል የሚል ነበር። ሌላው ደግሞ አይሻ አልይን ስለምትጠላቸው ጦርነት ልታስነሳበት ነው የሚለው ይገኝበታል። ይህን ጽሁፍ መሰረተ ቢስ ይህ ፍጹም መሰረተ ቢስ ወሬ ነበር። በረሱል ሰለላሁ ዐለይሂ ወሰለም ሶሃቦች ላይ የተነዛ የሐሴት ወንጀል ነው። ይህ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር አለመስጠትም ጭምር ነው። ምክንያቱም አባባሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሃቦቹን በስነ ስርዓት አላነጻቸውም የሚል እንደምታን ይሰጠናል። ይህ በጭራሽ ተቀባይነት የሌለው ነገር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሃቦችን በተገቢው መልኩ ቀርጿቸው ነው ያለፉት። ይህ መሰረት ቢስ ወሬ የሚፈጠረው ሌላ እንድምታን እስልምናን ከረሱል ሰለላሁ ዐለይሂ ወሰለም በኋላ ማህበራዊ መፍትሄ ሊያስገኝለት አልቻለም የሚለው ነው። ይህም ቢሆን ትክክል አይደለም። እስልምናን በየትኛውም ቦታ ጊዜ ለሚፈጠረው ማህበራዊ ችግር ሁሉ መፍትሄ አለው። አንዳንድ ለእስልምና ቅን አመለካከት የሌላቸው ሰዎች ቀደም ሲሉ የተወሳውን የፊትና ክስተት አጉልተው በማሳየት የእስልምናን ስዕል ለማጠልሸት ይፍጨረጨራሉ። እስልምናን ተረጋግቶ መቆየት የቻለው ለ20 ዓመታት ብቻ ነው እስከ ማለት ድረስ ይቃጣቸዋል። ከላይ በወሰነው መልኩ የተከሰተው ፊትና በኡማው መሀል ተሸሽጎ የተንኮልን ድር የሚያደራው አካል ስለመኖሩ ግልጽ አውጥቶ ፊትናውን ለ4 ዓመት ከመፈንቅል ያህል የቆየ ቢሆንም እስልምና ሙሉ ለሙሉ ማጥፋት ግን አልቻለውም። እስልምና ዘመንን ተሻግሮ እዚህ ሊደርስ ችሏል። ምክንያቱም የድን ባለቤት አላህ ሱብሓነሁ ወተዓላ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የዚህ ድን ምሰሶ ነበሩ። ፊትናው ለሙስሊሞች ትምህርት ሰጥቶ አልፏል። አንዳንድ አካላት እንደሚያደርጉት የተጠቀሰውን ፊትና መነሻ አድርጎ ሶሃቦችን ማጥላላትና ክብራቸውን መንካት በጭራሽ ተገቢ አይደለም። ቅዱስ ቁርአንን የሶሃቦች ንጽህናን በግልጽ አስቀምጧል። ሶሃቦች የሚያጣጥልና ክብራቸውን የሚነካ የቁርአን የረሱል ሰለላሁ ዐለይሂ ወሰለምና የኡማን ታሪክ እንዳጣጥልና ክብር እንዲነካ ማወቅ አለብን። ወንድማማችነት ሆነው በደረቶቻቸው ውስጥ ከቂም ያለውን ሁሉ እናስወግዳለን። በሶሃቦች መካከል ፊትና ነፍስ በነበረው ወቅት እንኳን በመካከላቸው የነበረው ውዴታ ጎልቶ ይንጸባረቅ ነበር። አልይ ቢን አቡ ጣሊብ አላህ ሆይ በመካከላችን እርቅ አውርድልን እያሉ ዱዓ ያደርጉ ነበር። ሰይድና አሊ በአንድ ወቅት እርሳቸው ስለሚዋጉ ሰዎች ተጠየቁ። ሙሽሪኮች ናቸውን? አይደሉም። እርሱ ከሽርክ ሸሽተዋል። ሙናፊቆች ናቸውን? ከኒፋቅ አላህ ይጠብቀን። ሙናፊቅ አላህን የሚያወሳው በጣም በጥቂቱ ነው። ታዲያ ምንድናቸው? እነርሱ በእኛ ላይ ድንበር ያለፉ ወንድማማች ናቸው። የግመሉ ጦርነት እየተባለ የሚጠራው ብጥብጥ ከተካሄደ በኋላ አልይ ቢን አቡ ጣሊብ ከሁለቱም ወገን በመሞቱ ሰዎች ላይ ስለ ሶላተል ጀናዛ ሰግደዋል። ለሁለቱም ሰራዊቶች የኢድ ሶላት አሰግደዋል። ይህ የግመሉ ጦርነት የተባለው ውጊያ ከመካሄዱ በፊት ሰይድና አሊ ቢን አቡ ጣሊብ ዙበይርን አስጠሩትና እንዲህ አሉ። ዙበይር ሆይ፣ በአላህ እለምንሃለው፣ እኔን አንተንና ረሱል ሰለላሁ ዐለይሂ ወሰለም ጋር በሁር ተራራ ላይ ወጥተን የሆነውን አታስታውስምን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አንተ እየተመለከቱ አልይን ትወደዋለህን ብለው ሲጠይቁ አዎ አልካቸው። ነገር ግን አንተ ጥፋተኛ ሁነህ ትዋጋዋለህ ያሉህ። ዙበይር እንዲህ አለ፣ አዎን አስታውሳለሁ፣ እረስቸው ነበር። ወላሂ ካሁን በኋላ አልዋጋም። ዙበይር በዚህ ውጊያ ውስጥ መሳተፉ ተወ። አምር ቢን ጀርመዝ የተባለውን ሰው ዙበይር አድፍጦ በመጠበቅ ዛፍ ስር በተኛበት ገደለው። ሰዎች የዙበይርን ሰይፍ ይዘው በመምጣት ለአልይ ሰጧቸው። አልይ የዙበይርን ሰይፍ ሲመለከቱ አለቀሱ። ይህ ሰይፍ ስንትና ስንት ጊዜ ለረሱል ሰለላሁ ዐለይሂ ወሰለም ወግኖ ተሰውቷል። እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብን ሶፊያ ዙበይርን የገደለው ሰው በሳት አበሰሩት ብለው ሲናገሩ ሰምቻለሁ አሉ አልይ ቢን አቡ ጣሊብ። በሁለት ቡድኖች መካከል እንዲህ ያለ መዋደድ የነበረው ቢሆንም በመካከላቸው ውጊያው ፈነዳ። በመካከላቸው ውጊያውን እንዲፈነዳ ያደረጉት የአብደላህ ቢን ሰባ ተከታዮች የነበሩ ሰቢያዎች ናቸው። ጎራ በለዩት ሰሃቦች መካከል እርቅ ወርዶ ታርቀው ነበር። ነገር ግን ሰቢያዎች ሆኑ ብለው አንዱን ሰራዊት ክፍል በማጥቃታቸው ውጊያውን በሁለት መካከል ሊፈነዳ ችሏል። በውጊያው መካከል ጦልሃ ቢን ኡበይድላህ ተመታና ደም በጣም ይፈሰው ጀመር። ጦልሃ ከተዋጊዎች ውስጥ አንዱን አስቆመውና ከየትኛው ወገን እንደሆነ ሲጠይቀው ከአልይ ቢን አቡ ጣሊብ ወገን መሆኑን ነገረው። እጁን እንዲዘረጋለት አድርጎ ለአልይ ቢን አቡ ጣሊብ ቃል ኪዳን እንደገባሁላቸው ንገራቸው አለው። ከዚያም ወዳው ህይወቱ አለፈች። ሰውየው ጦልሃ የነገረው ለአልይ ቢን አቡ ጣሊብ ነገራቸው። አልይ እንዳሉ ረሱል ሰለላሁ ዐለይሂ ወሰለም እውነትን ተናገሩ። ጦልሃ ቃል ኪዳን ሳይገባ አይሞትም ብለው ነበረ። ጦርነቱ ካበቃ በኋላ ሰይድና አሊ በጦልሃ አስከሬን በኩል ሲያልፉ በጣም አዘኑና አለቀሱ። ጠጋ ብለው ፊቱ ላይ የነበሩን አቧራ እያረገፉ እንዲህ አሉት፣ እንዲህ ሁነህ ማየቴ ይከብደኛል። እኔ እናንተ አላህ ባለጋዎች ላይ ፊት ለፊት የሚቀጣጩ ወንድማማቾች ሁነን በደረቶቻቸው ውስጥ ከቂም ያለውን ሁሉ እናስወግዳለን። አልሐጁር 47 ካላቸው ሰዎች እንዳደርገን እለምነዋለሁ። ወላሂ ጦልሃ ከመሞቱ 20 ዓመት ብቀድመው በወደድኩት። ይህ ጦርነት የግመሉ ጦርነት ሊባል የቻለው እሜቴ አይሻ በወቅቱ በግመል እየጋለበች በመውጣቷ ነበረ። ሁለቱ ቡድኖች ለመገላገል በሚል በመሃል ቆማ ነበረ። ሰይድና አሊ ተመለከቷትና ቃቃን በመጥራት ከግመሉ ላይ እንዳትወድቅ እንዲጠብቃት አዘውት ነበር። ውጊያው እንዳበቃ ሰይድና አሊ ልጃቸውን ጠሩና አይሻ ወደ ፈለገችበት ቦታ እስክትመለስ ድረስ ጥበቃ እንዳደርጉላት አዘዟቸው። አልይ ለምን ይህን እንዳደረጉ ሲጠየቁ ለእርሷ የነበራቸው ከፍተኛ አክብሮት እንዲህ ነበር የገለጹት። እርሷ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልተቤት ነች። በዱንያም ሆነ በአሄራ ሚስታቸው ነች። ለምእመናን ሆነ ለኔ እናት ነች። የአልይ ቢን አቡ ጣሊብ ታላቅነት። የሰይድና አሊ ታላቅነት ሊነገረን የሚችለው አንድ ክስተት እናውሳ። ነገሩ እንዲህ ነው። ከዕለታት አንድ ቀን ሰይድና አሊ የጦር ልብሶቹን ጥሩር ይጠፋባቸውና ከአንድ አይሁዲ መደብር ያገኙታል። ጥሩሩ የእርሳቸው መሆኑን ለአይሁዱ ሲነግሩት ሊሰማቸው ባለመቻሉ ጉዳያቸውን ዳኛ ዘንድ ቀረበ። ዳኛው ሸሪህ ነበሩ። ዳኛው ለአልይ እንዳሏቸው ተከራካሪው አጠገቡ ይቀመጡ። ከዚያም መሟገት ጀመሩና ሁለቱም ጥሩሩን የኔ ነው አሉ። ዳኛው ለአልይ የእርሶ ለመሆኑ ማረጋገጫ አለዎትን ሲሉ ጠየቋቸው። ማረጋገጫ የለኝም አሉ። ስለዚህ ይህ ጥሩር የእርሱ ነው በማለት ዳኛው ለይሁዳው ፈረዱ። ይሁዳው እንዳለ ይህ በምድር ላይ ያሉ ሰዎች ፍርድ አይደለም፣ ይህ የአላህ ነብይ ፍርድ ነው። ይህ ጥሩር የአልይ መሆኑን እመሰክራለሁ። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን፣ ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ። አልይ ቢን አቡ ጣሊብ በሰውየው መስለም ተደሰቱና ይህን ጥሩር በስጦታ ሰጥቼሃለሁ አሉት። አንድ ጊዜ አልይ ቢን አቡ ጣሊብ አሚረል ሙእሚን ሆነውም ሳለ ልብስ የሚገዙበት ስላልነበራቸው ሰይፋቸውን ለመሸጥ መገደዳቸው ባሂደነታቸውን ቁልጭ አድርጎ ያመለክታል። ነህው የተባለውንና የአረበኛ ቋንቋ የሚያጠናበት የእውቀት ዘርፍ እንዲፈጠር ያስደረጉት ሰይድና አሊ ናቸው። ሰዎች በብዛት ቁርአንን በትክክል ማንበብ አለመቻላቸው ይስተዋልባቸዋል ጀመር። ሰይድና አሊ ቢን አልአስወድ አልዳኡሊ ጦርነትና የአረበኛ ቋንቋዎችን ሰዋሰዎችን የሚያብራራ መጽሐፍ እንዲያዘጋጅ ነገሩት። እርሱም የቋንቋውን መሆናችና መርሆችና መሰረቶችን የሚዘረዝር ጽሑፍ አዘጋጅቶ ለኸሊፋው ሰጣቸው። ነህው የተባለውን የእውቀት ዘርፍ ያኔ ተጀመረ። የሰይድና አሊ ሰማዕት መሆን። አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰይድና አሊ እንዲህ አሏቸው፣ አልይ ሆይ፣ አንተን የሚወድ እኔንም ይወደኛል፣ አንተን የሚጠላ እኔንም ይጠላኛል። አልይ ሆይ፣ አንተ የምትሞተው በዚህ ጺምህ ላይ ደም እየተዥረገረገ እንደሆነ ይታየኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ሲሏቸው ሰይድና አሊ በሰው እጅ ተገድለው እንደሚሞቱ ገባቸው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋቸዋል፣ አልይ ሆይ፣ ከኔ በኋላ ከበድ ያለ ችግር ይደርስብሃል። አልይም ቀበል አድርገው፣ አንቱ የአላህ መልእክተኛ ሆይ፣ ሃይማኖቴስ ሰላም ይሆናልን? አዎ፣ ሃይማኖት ሰላም ይሆናል። እንደዚያ ሰሆነ ከሌላው ግድ የለኝም አሏቸው። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ለአልይ እንዲህ ጠየቋቸው፣ አልይ ሆይ፣ የተረገመ ሰው ማለት ማን እንደሆነ ታውቃለህ? አልይም የተረገመ ሰው ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ግመል ወቅቶ የገደላት ነው ሲሉ ይመልሱለታል። እርሱም ካለፈ ህዝቦች ነው። ከዚያ ህዝቦች ውስጥ የተረገመው ማን እንደሆነ ታውቃለህን? ሲሉ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ጠየቋቸው። አላህና መልእክተኛውን ያውቃሉ አሉ። ረሱል ሰለላሁ ዐለይሂ ወሰለም የተረገመ ማለት አንተን የሚገድል ነው አሏቸው። በእርግጥ የሻምና የኢራን ነዋሪዎች በኸሊፋው ላይ አምፀው ስለነበረ የሰይድና አሊ ዘመን ኸሊፋ በጣም አስቸጋሪ ነበር። አስቸጋሪ ነገር ውስጥ ገብቶ ነበር። በእርሳቸው ዘመን ብዙ ፊትና ተከስቶ ነበር። ሰይድና አሊ ፈተናውን ሲበዛባቸው፣ ችግሩ ሲጠናባቸው፣ አጅላቸው እንደደረሰ ሲሰማቸው ለራሳቸው እንዲህ ገጥሙ ነበር። ሞትም ገስግሶ እየመጣህ ነው፣ ቀበቶ አጥብቀህ ቁመህ ጠብቀው፣ ደርሶ ከሰፈርህ እስከመጣብህ ለሞት አትጨነቅ፣ መቼም አያልፍልህ። ባዶ ሆድን ሁኜ አላህን መገናኘት እፈልጋለሁ። ሶስት ሐዋሪዎች ሰይድና አሊን፣ ሙዓይን ቢን አቡ ሶፊያን፣ አምር ቢን አልአስ በተመሳሳይ ቀን ለመግደል ተስማሙ። ዕለቱም ወርሃ ረመዳን 17ኛው ቀን ነበር። ሶስቱ ውስጥ አብዱራህማን ቢን ሙልጅም የተባለ ግለሰብ አልይን እንዲገድላቸው ተነጋገሩ። ኢብን ሙልጅም ሰይፍ እየሳለ ለ40 ቀናት ያህል ቆይቶ ነበር። ከዚያም ኩፍ ከተማ ሲደርስ አንዲት ኸውረጅ የሆነች ሴት አይቶ ስለማረከችው ለጋብቻ ይጠይቃታል። እርሷን በጉዳዩ ተስማማና የአልይን ጭንቅላት ይዞ በመምጣት ለመኸር ዋጋ እንዲከፍልላት ትነግረዋለች። ሰይድና አሊ ቢን አቡ ጣሊብ አጀላቸው እየቀረበ እንደሆነ ስለታወቃቸው አንዳንድ ጊዜ ሐሰንን፣ አንዳንድ ጊዜ ደግሞ ሁሰይንን፣ ሌላ ጊዜ ደግሞ አብደላህ ቢን ጃፈርን ቢን አቡ ጣሊብ ቤት እየሄዱ ያፈጥሩ ነበር። ለፍጡር የሚመገቡት በጣም ትንሽ ምግብ ነበር። ይህን ለምን እንደሚያደርጉ ሲጠይቁ ጌታዬ ጋር ስገናኝ እንድደሰት ባዶ ሆዴን ሁኜ አላህን መገናኘት እፈልጋለሁ ይሉ ነበር። በወርሃዊ ረመዳን በ17ኛው ቀን ሰይድና አሊ እንደተለመደው ተሐጁድ ለመስገድ በሌሊት ከእንቅልፋቸው ይነቃሉ። ከዚያም የፈጅር ሶላት ለማሰገድ ይመጣሉ። ዶሮዎች መጯጯህ ጀመሩ። ሴቶችም ዝም ሊያሰኟቸው ሲሞክሩ ተዋቸው፣ ዜና እረፍቴን እየነገሩኝ ነው አሉ። አልይ ሰይድና አሊ ጥቂት ሄዱ እንዳሉ ኢብን ሙልጅም እየተንደረደረ መጣና የያዘውን የጥፋት ሰይፍ አሳረፈባቸው። ደግሞ በኃይል መታቸው። ከጭንቅላታቸው የሚፈሰው ደም ጺማቸውን አለበሰው። አልይ ፈገግ ብለው ረሱል ሰለላሁ ዐለይሂ ወሰለም እውነት ተናግረዋል አሉ። ሰዎች ከወደቁበት አንስተው በመሸከም ወደ ቤታቸው ይዘዋቸው ሄዱ። እጁ ተጠፍሮ እንዲታሰር በማድረግ አብዱራህማን ቢን ሙልጅምን እንዲመጣ ተደረገ። ለምንድን ነው ይህን ያደረከው? እኔ ላንተ መልካም አልዋልኩልህምን? ሲል ጠየቋቸው አለኝ። ሰይፌን ለ40 ሌሊት ስስል ከከረምኩት ከሰዎች ሁሉ መጥፎ የሆነውን ልገድልበት ነው አለ ኢብን ሙልጅም። አልይም አንተ ራስህ ትገደልበታለህ አሉት። አልይ ለልጃቸውም እንዲህ አሏቸው፣ አክብሩት፣ መልካም መልካም ዋሉለት፣ ህይወትን ከዘራሁኝ ስለ እርሱ እኔ እወስናለሁ። ከሞትኩኝ ግን በራሱ ሰይፍ ግደሉት፣ ከእርሱ ጋር ማንም እንዳትገድሉ፣ አላህ ድንበር አላፊዎችን አይወድም። አሚር አልሙእሚን አልይ ለ2 ቀናት ያህል ደም እየፈሰሳቸው ቆዩ። ላኢላሃ ኢለላህ ከሚለው ቃል ውጭ ምንም አይናገሩም። አሊ ቢን አቡ ጣሊብ ረዲየላሁ አንሁ ነበሩ። ከዚያም ህይወታቸው አለፈች። ልጃቸው ሐሰንና ሁሰይን መጥተው ከፈኗቸው። ስርዓት ቀብራቸው በኩፍ ከተማ ተፈጸመ። ከዚያ በኋላ የኸሊፍነቱ ቦታ የያዘው ልጃቸው ሐሰን ነበሩ። ለ6 ወራት ያህል በኸሊፍነት ቆየና ፊትናው እንዲቆም በማለት የኸሊፍነትን ቦታ ለሙአይን ቢን አቡ ሶፊያን ለቀቁለት። ይህ ዓመት አሙል ጀማ የአንድነት ዓመት ተብሎ ተሰየመ። ረደላሁ አንሁ ተፈጸመ። ሱብሃንአላህ አጂብ። እነዚህ አራት ሰሃቦች በሰው እጅ ነው ህይወታቸው የጠፋችው ማለት ነው። ግን በጣም የሚገርም ነው። ላኢላሃ ኢለላህ ምን እንደምል አላውቅም። ግን ከነዚህ ታሪኮች ውስጥ ብዙ ነገሮች የምንማራቸው፣ የምንተገብራቸው፣ ወደ ነፍሳችን የምንመለስባቸው ነገሮች አሉ። ብቻ በጣም የሚያሳዝን ታሪክ ነው ሀቂቃ ማለት ነው። በሰው እጅ መጥፋታቸው ያኔ የሰው ምን አይነት አእምሮ እንዳላቸው ሰውን ህይወት ለማጥፋት የሚገርማችሁ አንድ ሰው ነው በዛ ህዝብ ከሊፋዎቹንም ሰሃቦቹንም ለመከፋፈል የሚጥረው ሙስሊም መስሎ። ይሄ አብዱላህ ሰባ ነው ማን የሚባለው ሰውዬ እሱ እስልምና እንደተቀበለ ሆኖ በውስጣቸው ውስጥ በሁሉም ውስጥ ሆኖ ከሙሽሪኮቹም ከሙስሊሞቹም መሀል ሆኖ እየከፋፈላቸው ያለ ሰሃቦቹን እንዲለያዩ እስበሳቸው እንዲጣሉ። ግን በአሁን ሰዓትም እኮ አለ ከአንዱ አንዱ ነገርን እያቀባበልን ከለሄን አለ ከለሄን ተባለ ነገሩ። አልሐምዱሊላህ በእነሱ ጊዜ ራሳቸውን የሚያውቁ ሰዎች ናቸው። እኛ ነን እንጂ ደካማ ፍጥሮች። በእነሱ ሱብሃንአላህ አላህም ያግዛቸዋል። እኛ ግን በእኛ መሀል ዛሬ ጦርነቱ እንደምትመለከቱት ህዝባችን የሚያልቀው ባለመግባባታችን ዛሬ ስበሳችን የምንገዳደለው እኛ ጥላት መጥቶ አይደለም እየገደለን ያለው፣ ስበሳችን እየተገዳደልን ያለ ነው። የራሳችን አሚር መክረር ነው። ሁሉም ነፍሴ በማለቱ ነው። ሁሉም ራሱን ወዳድ ህዝብ ስለሆነ ነው ይሄ ሁላ እየተፈጸመ ያለው ማለት ነው። አላህ ይዘንልን ነው የምለው፣ ሌላ ምንም አልልም። አላህ ቀጥተኛውን መንገድ ይምራን፣ ሀገራችንንም ሰላም ያደርግልን፣ ሰላሟን ይመልስልን፣ መጨረሻችን ያሳምርልን፣ አካሄዳችን ያሳምርልን ነው የምለው። መልካም ሰርተን ከሚሄዱት ባሮቹ አላህ ያድርገን እላለሁኝ ውዶቼ። እንደተለመደው ነገ በአላህ ፍቃድ በአዲስ ታሪክ እመጣላችኋለሁኝ። Like አድርጉ። ያው እይታ በጣም እየቀነሰ ነው እንግዲህ ለምን እንደሆነ ባላቅም እኔ እንጃ። በጣም አንዳንዴ ግርም ይለኛል።
በጣም ተመልካቹ ትንሽ ጋብ ብሏል። ለምን እውነተኛ ነገር ሲመጣላችሁ መቀበላችሁ አምናችሁ መሄዳችሁ ግድ ነበረ። ግን ዛሬ እውነትን ትተን ውሸትን እየተከተልን ያለው ለምን? ሀቅን ሰምተን እኔ እንጃ እንዳንጨነቅ ለማለት ነው ወይስ ምንድን ነው? ወይስ ሀቅን አውቀን ትክክለኛ ካለንበት መንገድ እንዳናፈነግጥ? እኔ ወላሂ ምን እንደሆነ ጭራሽ አይገባኝም ሀቂቃ ለምን እንደሆነ። እና ትክክለኛ ነገሮችን፣ እውነተኛ ታሪኮችን፣ እውነተኛ ያለፉ ነገሮች፣ በሀቅ የተመሰረቱ ነገሮችን መከተል ጥለን ግን አሁን ሰዓት ውሸትን እየተከተልን ያለ ነው። አላህ ይድረስልን ነው የምለው። ወላሂ ላዚም እንደ አላህ ይድረስልን። አላህ ቀጥተኛውን መንገድ ይምራን፣ ሀቁን አውቀን ከሚሄዱት ባሮቹ ያድርገን ነው የምለው። ሌላ እኔ ምንም አልልም። ሀቂቃ እኔም ወደኋላ አልልም ከማንበቤ፣ መቼም እስከቻልኩት ድረስ አነባለሁ። ለራሴም ነው ለእናንተ ብዬ አይደለም። እዚህ ጋር ሀቂቃ ማለት ነው። እኔ ራሴ እጠቀማለሁኝ። ለምን ያላወቅኳቸውን ነገሮች እነዚህን ታሪኮች ሳነብ ራሴ አውቃለሁኝ። ለራሴም ጥቅም ነው ለሰውም ጥቅም ነው ካወቅንበትና ከተጠቃቀምን ማለት ነው። ግን ሀቅን ትተን ሀቅን አልፈን ወደ መጥፎ ነገሮችን መከተል ላይ ያለው አጀንዳ ነው አሁን እየሰፋ ያለው። ያ ምንም አይደለም። ያ ራሱን ነው፣ ማንኛውም ሰው ራሱን ነው የሚጎዳው። ግን ደግሞ እውነትን መከተል አለብን ብዬ ነው የማስበው። አላህ ሂዳያ ይስጠን። አላህ ቀጥተኛውን መንገድ ይምራል ለሁላችንም። ውዶቼ ለምታበረታቱኝ፣ like ም ለምታደርጉልኝ፣ share ም ለምታደርጉልኝ፣ ለምትከታተሉኝ፣ ለምታዳምጡኝ በጣም ነው የማከብራችሁ። አላህ ሱብሓነሁ ወተዓላ ባላችሁበት ይጠብቃችሁ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።